ራሱ ላይ ያወራሁት አቡ
Voice እንድታሰሚን ነው አሁን የጠራንሽ ማሬ።
አዎ፣ በአንድ ስልክ ስለምጠቀም እንዴት አድርጌ እንደማሰማችሁ እስቲ ቆይ።
ይኸውልሽ ከስር ምን ይላል መሰለሽ አንዱ comment፣ ተስፋዬ ለምንድን ነው የክርስቲያን ሌባ አትይዝም? ሁሌ ሙስሊም።
አይ፣ በጣም በሃይማኖት አይደለም ያለው እና ከዚህ በፊት የነበረው
ሌላውን ታዩና voice ኡን ክፈችው ማሬ፣ እየጠበቅንሽ ነው።
እሺ፣ እንዴት አድርጌ እንደምከፍት እስቲ።
Voice ኡን ታሰማለች ብላ ነው ያቀረበች እዚህ ጋር። ስለዚህ mute ሳታደርጊ ከከፈትሽው ይሰማናል። ኢሞ ላይ ሄደሽ
Waraabdu waraabinaa qaba. Hin fafakkaatti dubbii yoo fafakkeessan jedhe. Maal jechuudha kun? Sijjammara na 37,000 odoo natti kennanii fakkeenyaaf 17,000 yoo nyaachuu barbaade maaliif irraa galche? Gaafa tana takkittii naa deebisa. 37,000 kan itti kenname yookaan kasitti kenname jechaa jirtanii, okay. 17,000 sana maaliif irraa galche? Meeratti nyaachuun nyaachuudhaaf hanni hannaami maaliif irraa galchuun haa barbaachise? So social media irratti maqaa namaa balleessanii, TikTok irratti ol laxxafanii gadi laxxafanii katti odoo namarraa illee ka qabaatan taate akkaataan itti namarraa fuudhuu danda'an akkatti. Okay. Annaa haasaa oola dhiis. Meeqitti isaan narraa fuudhan laala. Moo nyaadhee jiraadhe yookaan nyaateen dhiisi. Already immoo birrii isiin natti ergite galchee fi jira, darasanii harkaa qaba. Ragaa qaba. Okay.
ሰማችሁ አይደለም?
ተስፍዬ ምንድን ነው ያለው?
37,000 ድራሙን ከበላሁኝ 17ቱን ማስገባት ለምን ይጠበቅብኛል? ከበላ ሁሉንም አንድ ላይ ነው መብላት ያለብኝ የሚል አይነት ነው እያለ ያለው። ስለዚህ የላከችልኝም ብር የዚህን ያህል ነው አላለም። ግን የላከች የሰጠችኝም ብር አስገብቼ ደረሰኝ በእጄ ላይ አለ ብሏል። ስለዚህ ይምጣና ሲደረሰኙን ያሳየን፣ እንስማው፣ እንየው።
ምስክርም አለኝ ደረሰኞችም አሉኝ ያስገባውበትን ያለው። Already ልኬ share አድርጌለታለሁ። አዎ፣ share አድርጌለታለሁ። በ voice ም አስቀምጬለታለሁ። አሁንም ኦንላይን ነው፣ ኢሞ ላይ ኦንላይን እያየሁት ነው። ፊት ለፊት ስላደረግኩኝ ኦንላይን ነው ያለው። እመጣለሁ ብሎ ትናንትና ፎክረዋል። እኔ መጥቼ እዛም ራሱ ገብቼ አንቺ ንገሪያቸውና እኔ እሷ ፊት ለፊት ምንም ብር እንደሌለብኝና ያስገባውላትንም ደግሞ ምስክርም ስላለኝ ደረሰኝም ስላለኝ እዛው መጥቼ አወራለሁ ነው ያለው። አሁንም already እኔ share ስላደረግኩት maybe እዚህ ስር ሊሆን ይችላል። እዚህ ስር እየሰማኝ ነው ብዬ ተስፋ አደርጋለሁ። አሁንም ደውልለታለሁ direct ም እስቲ።
እስኪ direct ደውይለትና እዚህ ውስጥ ሆኖ ሳናየው ቀርቶ ከሆነ አንድ ቁጥር እንዲጽፍና
በኢሞ ላይ ልደውልና እየሰማችሁ እንትን ልበል።
Okay.
ከተቻለ ለሳራ ራሱ share ቢያደርጉላት ጥሩ ነው። ምክንያቱም ሳራ ቪዲዮ ስለሰራችበት እሰጣለሁኝ ብሎ ደግሞ ጊዜ ገደብ እንደ ጣለም ስለምታውቅ ለእሷ ራሱ share ቢደረግላት ጥሩ ነው። ምትመጣ
እሱ ከመጣ ሳሪቲን እኔ ዋትሳፕ ላይ ጠራታለሁ።
Okay።
ከመጣ አንድ ቁጥር ደጋግሞ ይጻፍ። ብዙ አንድ እንደዚህ ጥር ይጻፍና ይግባ። ከካደ ምስክር እንጠራለን። I think እሱ ለማለት የፈለገው የሰጠችኝ 37,000 ድርሃም ቢሆን ኖሮ ለምን 17,000 ብቻ መልስላታለሁ? ለምን ሙሉ 37,000 አልመልስም? የሰጠችኝ 17,000 ነው፣ የመለስኩት 17,000 ነው ለማለት ፈልጎ ሊሆን ይችላል ብዬ አስባለሁ። አይደል ተስፍዬ? እንዴት ነው የተረዳኸው?
እኔ ኖሮ ወስደው ኖሮ ለሌብነት ከሆነ ሙሉ ለሙሉ ነው እንጂ የምበላው 17,000 ብር ማን አስመለሰኝ? ምንስ አስመለሰኝ አለ።
ስለዚህ 20,000 አለ እኔ ጋ እያለ ነው። ሰርቄ አይደለም አለ
አይነት ገንዘብ የለም። ሀውልልኝ ብላ የሰጠችኝን ገንዘብ አስገብቼላታለሁ። ደረሰኝም ምስክርም አለኝ።
እኮ ያልገባኝ 17,000 ብቻ ነው የሰጠችኝ፣ 37,000 አልሰጠችኝም። እሱንም መልሻለሁ ነው።
አስገብቼላታለሁ።
እኮ ያልኩት ይሄንን ነው። እኔም እኮ ያልኩት ሰውየው እያለ ያለው 37,000 አልተሰጠኝም፣ የተሰጠኝ 17,000 ድርሃም ነው። 17,000ውንም አስገብቼ ደረሰኝ ይዣለሁ። እውነት ነው። 17,000ውን እኮ አስገብቷል። ግን 37,000 ለመስጠቷ እሷ ማስረጃ አላት። ማስረጃ አለሻ?
አዎ።
ምንድን ነው ማስረጃሽ? ደረሰኝ።
ደረሰኝ አለ ያስገባበት። ምክንያቱም ሰኔ ሚካኤል አስገብቷል። ለሰኔ ሚካኤል ያ ብር የቤተ ክርስቲያን ብር ስለነበር ለሰኔ ሚካኤል እንዲደርስ ስለተፈለገ ያንን ብር አስገብቶ 2 ወር ጊዜ ገደብ ስጡኛል።
የኔ ጥያቄ እሱ ያስገባው ብር አይደለም የኔ ማር፣ አንቺ ለእሱ የሰጠሽው 37,000 መሆኑን 17,000 ብቻ አለመሆኑን ማስረጃ።
አምኗል። አዎ አምኗል፣ አምኗል። ሳራ ስታወራው record አለ፣ ቅልቡ ሲያወራው record አለ፣ እኔ ሲያወራው
ምስክር ሳይሆን የሰነድ ማስረጃ አለሽ ወይ ነው ያስገባሽው የሰጠሽው 37,000?
በእጅ ነው የሰጠሁት። ብሩን በእጅ ነው የሰጠሁት። ግን ጓደኛ ያለች አብር ከጓደኛ ጋር ነው የሰጠሁት። ስሰጠው ብቻዬን አይደለም የሰጠሁት።
ጽፎልኛል። ስራ ላይ ነኝ አይመቸኝም ብሎ ጽፎልኛል።
በቃ ሲመቸው መቼ ይመቸዋል? መቼ እንደሚመቸው ጠይቂው። ሲመቸው ይምጣ። አሁን እኔ ከ20 ደቂቃ በኋላ አይድል ፕሮግራም የድምፃውያን ውድድር ይጀምርብኛል። ስለዚህ አንዴ ጻፊለትና እዚሁ መልሱን እሺ፣ መቼ ነው የሚመችክ?
እሺ voice ልላክለትና እዚህ ይመልስልኝ እየሰማችሁ ማለት ነው።
መቼ ነው የሚመችክ? እስኪ ቅጠረን እባክህ። ጊዜክን ትንሽ አጣብና ቅጠረን። በጣም ስራ እንደሚበዛብህ እናውቃለን ወንድሜ።
እሺ voice ልላክለት እዚሁ ላይ ሆኜ አንዴ። Muktaar yooma akkasitti tolu nutti miti online irra jirtan si argaa jira. እሺ busy eega taate yooma akka sitti tolu nutti miti achi akka kaleessa naan jette san Habiba bira seentee akka dubbattuuf eega hin qabu masrajaallee hin qaba waan maraa jette saniif akka nutti himtu barbaadeeti. Yooma akkasitti tolu amma naa barreessiti si eegna bakka.
አንዳንድ commentator ኦች ነው የሌባ ጊዜ የለውም፣ የሌባ ምን ዘር የለውም፣ የሌባ ሃይማኖት የለውም፣ የሌባ ብሔር የለውም። ስለዚህ ሌባ ሌባ ነው። ስለዚህ በእንደዚህ አይነት እሳቤ እንትን በሉ። የምትፈልጉትን ስሜታችሁን እንትን ለማለት እንትን ባትሉ መልካም ነው። እኛ ይሄ ልጅ ለማግኘት ብዙ ያልጣርነው ጥረት የለም። አቡ በሚገርምሽ normally እንዲህ ያው ሰላም ታውቃለች እንድትሄድ ሄደንበት ብዙ ረጅም
አቋርጠህና የቅን ልቦች ትናንት እና እንዲህ አድራሻህንም ስለማታውቅ ነው ምናምን ብዬ ሳወራው ምንድን ነው ያለኝ፣ እኔ እዚህ ኢማራት ውስጥ እየኖርኩኝ በስልኬም ምኔም ስሜም የእኔ ስልክ ቁጥር ተዘግቶ የማያውቅም ብዙ system ኦች ላይ ስላለ ህግ ያለበት ሀገር ስለሆነ ያለ ነው። እንዴት እስካሁን ድረስስ እኔ ማግኘት ይከብዳታል? እውነት ካላት ገንዘብ ከኔ ነው ያለኝ። እኔ የምኖር ብዙ
እኔ ልደውልለት እንኪ ይሄ እሱ ነው።
እንግዲህ ያው ደጋግሜ ነው ስደውልለት የነበረው። Voice ኡን ላሰማሽ እችላለሁ። ሳስቀምጥለት የነበረው voice ኦች ልጁ እጅግ በጣም ማፊያ የሆነና strategic ቱርክ እንደነበረ አባቱን ሚስቱንም አውርቻታለሁ፣ እሱንም አውርቻታለሁ፣ አውርቼዋለሁ። አባቱን ሊያሳክም ቱርክ እንደነበረ ሁላ ከዛ ሲመጣ ግን ገንዘቡን እንደሚከፍል ቃል የገባልኝ ጉዳይ ነው።
የት እንደነበረ? ቱርክ?
አዎ።
No፣ እንደዛ አይነት ነገር የለም። እኔ አሁን በቅርብ ነው ከኢትዮጵያ የመጣሁት። በዚች ከ4 ወር በፊት ኢትዮጵያ ነበረ እሱ፣ ኢትዮጵያ ነበር የተገናኘ ነው። እዛ አግኝቼው ናዝሬት አዳማ ማለት ነው ሰፈር። በነገራችን ላይ በደንብ ነው የምንተዋወቀው። ሰፈር ነው ያገኘሁት ከ4 ዓመት በኋላ።
የሰፈር ናዝሬት የት ነው? ማይ
11 ቀበሌ። ሙክታር አዳማ ላይ ማንም ብዙ ሰው ያውቀዋል።
እኔ Moderator ኦች እባካችሁ ለምንድን ነው መጥፎ comment mute የማታደርጉት? Moderator ኣችሁ እኮ መጥፎ ነገር መጥፎ comment mute እንድታደርጉ ነው። አንዳንድ ባለጌ፣ ዘረኛ፣ ስድ አሉ። እነሱ mute መደረግ አለባቸው። ሌባ ሃይማኖት፣ ብሔር፣ ዜግነት የለውም። ሌባ ስሙ ሌባ ነው።
አንቺ የእሱ ዘመድ ነሽ ወይስ የባለቤቱ?
ዘመድም አይደለሁም። እንዲህ ትውውቅ ነው ያለን እንጂ ዝምድና አይደለም ያለን። ግን ረዥም ዓመት ትውውቅ አለ እዚህ ከመምጣቴ በፊት ማለት ነው። ኢትዮጵያ እያለን የመጣሁትም በእነሱ ነው የመጣሁት፣ visit ነው የመጣሁት። በደንብ ነው የምንታወቀው ለማለት ፈልጌ ነው።
ስለዚህ ታግዥናለሽ፣ ምንም ችግር የለውም።
ቤት ድረስ እውነት በሀቅ እሷ ተበልታ ከሆነ፣ ይሄ ገንዘብ ትክክለኛ እሷ በሀቋ ተበልታ ከሆነ ከተጎጂ ጎን መቆም አያቅተኝም። ለምን ሀቅን ነው የምከተለው።
Follow ላድርግሽ እና ስልክሽን ትሰጭኛለሽ። እኔ 101%
ቤታቸውን ሁሉ ነገራቸውን በቃ ውስጥ detail ኡን ስለማውቅ ተበልታ ከሆነ ሀቅን የመደገፍ ነገር ይመቸኛል።
ተባረኪ።
ኡሙ ሚራጅ፣ maqaan kee eenyudha? Maqaan kee inni sirrii?
እኔ ፋይዛ እባላለሁ። ትክክለኛ ስሜ ፋይዛ።
እሺ፣ በውስጥ ስልክሽን ጻፊልኝና የዚች ልጅ እንግዲህ እንደነገርኩሽ 2 ወር ሙሉ ስራ አቁማ ታማ የነበረች ልጅ ናት። እኔ ይህን ጉዳይ በደንብ አድርጌ በጥልቀት ነው የማውቀው። ከእሱ ጋርም ከባለቤቱም ጋር ስንነጋገር የነበረ ብር ተይዞብኝ ነው እያለ ምክንያቶችንም ሲዘረዝር የነበረው voice ኦቹም አሉኝ። ከዛም ሲያልፍ የእሱን አርሲ ተያ እንደሆነ ነው መረጃው የነበረኝ እስካሁን ድረስ።
አርሲ ተያ ነው ግን የምኖረው እኔ ቤቱን የሚስቱን ቤት አዳማ አውቃለሁኝ በደንብ ስለምንታወቅ።
ቀበሌ 11 ልዩ ቦታ ትነግሪኛለች? ምናልባት እንዲሁ
አይ፣ በውስጥ ላውራክና ያን ያህል መልፋት አይጠበቅብህም። በውስጥ ላውራክ፣ በውስጥ እናውራ። እዚህ ጋር ማውራት ስለማያስፈልግ ማለት ነው።
በጣም ጥሩ። እንደዚህ አይነት ነገሮችን በውስጥ አውሩ። ፋይዝዬ፣ እስከ መጨረሻው ከሀቅ ጎን እንደምትቆሚ፣ እስከ መጨረሻው እንደማትለወጪ፣ እንደማትከጅን እናምንሻለን።
ምንም ጥርጥር የለውም።
በቃ ይኸው follow አድርጌሻለሁ። Follow መልሼልሻለሁ። እንትና መልሽ። ከዛም የራንቺን ስልክ ቁጥር ጻፊልኝ። ፋይዛ ነው ያልሽኝ ስምሽን?
አዎ፣ ፋይዛ።
ስልክሽን ለቅን ልቦች በውስጥ አስቀምጪለት። እሺ ማሬ።
እጽፍልሃለሁ። Already ስልኬን እጽፍልሃለሁ። አሁን እጽፍልሃለሁ።
ለአቡን ስጫት።
አዎ፣ እኔም ከሰላም እወስዳለሁ ስልክ ቁጥሯን።
የዚችኛዋን ኦ ለከ ሰላም አላት።
አዎ፣ ሰላም አላት እኮ።
በቃ
የልጅቱ ስልክ ቁጥር
ላኪልኝ።
አለኝ። የልጅቱ ቁጥር አለኝ። ዋትሳፓም።
በጣም ጥሩ፣ ላኪለት ለቅን ልቦች።
Okay።
በጣም ነው የምወዳችሁ። ክፍለ ገና ገጠር ነው የምገባው። መሽቶብኛል።
ተስፍዬ፣ በጣም ነው የምናመሰግነው። አንተ ማለት ሰው ነህ። ሰው ማለት አንተ ነህ። ሰማከኝ? ገጠምኩልክ እኮ። አንተ ማለት ሰው ነህ። ሰው ማለት አንተ ነህ።
Thank you.
ሁሌም ከሀቅ ጎን ስለምትቆም፣ ሁሌም ስንጠራህ አክብረህ መጥተህ ችግራችንን ሰምተህ መፍትሄ ስለምትፈልግልን እናመሰግናለን። እንወድሃለን፣ እናከብረሃለን። ወንድማችን ኑርልን ሁሌም።
እናንተም ኑሩልኝ እህቶቼም፣ ገንዘባችሁን ይዛችሁ ተገኙ።
ገንዘባችሁን ያዙ በልልኝ፣ አይሰሙም።
በእውነት በእውነት ለሄዳችሁበት ዓላማ በምንም በምንም ነው ይዛችሁ ስትገኙ ነው ሌላው እንትን የሚል። ቁርራጭ ስትልኩ I don't know፣ ብቻ ለተሰደዳችሁበት ዓላማ ያንን እያሰባችሁ ኑሩ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ከልመና ሰርቼ ልለወጥ ብላችሁ ግን ሌላ አጭበርባሪ ሌባ እንዲመራችሁ እድል።
በጣም በጣም ብዙ ነገር ነው ያደረገልኝ። በጣም ከኔ ጋር ለፍቷል። በጣም ስንት ወሩ ነው። በጣም በየቀኑ ነው የሚከታተለኝ። እኔ ራሱ እረፍት አድርጊ ብሎኝ ራሱ ዶክተር እረፍት ሳደርግ በየቀኑ ለምን ጠፋሽ፣ ምን ሆነሽ ነው text ሁል ጊዜ ይጽፋል። ግን እኔ text አልመለስኩም፣ ምክንያቱም ስልኬን ስላያዝኩ በእጄ እና ቅልቦች በጣም ጥሩ ነገር አድርጎልኛል። በጣም እግዚአብሔር ይስጠልኝ። በጣም ነው የማመሰግነው ከኔ ጋር እየለፋ ስላለ።
እሺ እኔ እናት ቁጥሯን ያሁኗ ልጅ ቁጥር ላኪለት። እሺ ለቅልቦች።
እሺ።
እሺ እኔ እናት አይዞሽ። ውዶቼ፣ ማሮቼ፣ ፍቅሮቼ አንድ የፍቅር ታሪክ እንስማ። የድምፃውያን ውድድር ከመጀመሩ በፊት፣ ምክንያቱም የድምፃውያን ውድድር ስንት ናቸው መሰላችሁ? 10 ሰዎች ናቸው። ስም ዝርዝራችሁን እንጠራለሁ፣ እናንተ ትዘጋጃላችሁ። ከዛ በፊት አንድ የፍቅር ታሪክ እንሰማለን። ሀብታሙ አብርሃም፣ ሰኒ፣ ቴዲ ሲንገር፣ ናሆም፣ ቲሞ፣ ዲስኮ፣ አለም ታከለ፣ ሀብላይት፣ ኪንግ ሶሎ እና አዩ ናችሁ። 10 ሰዎች ናችሁ። ዛሬ አራተኛው ሳምንት ነው። ሳምንት የመጨረሻው ሽልማቱ የሚሰጥበት አንደኛ ለወጣው ዳኛዋ በአካል የምትቀርብበት ቀን ነው ሳምንት። So ዛሬ ማጣሪያ ነው። ወደ final የሚያልፉ ሰዎች የምናጣራበት ነው። So ከዛ በፊት ግን አንድ የፍቅር ታሪክ፣ በጣም የፍቅር ታሪክ ርቦናል። ችግር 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 ስንሰማ ነው ያለው እና የፍቅር ታሪክ እንፈልጋለን። ጣፋጭ የፍቅር ታሪክ፣ እውነተኛ አፍቃሪ። በፍቅር ስም ገብታችሁ ግን እንዳታወሩ። አሁን የችግር ሰዓት አልቋል። ችግራችሁን ስንሰማዋለን። አሁን የፍቅር ሰዓት ነው። እሺ ሊዲያ አፍቃሪ ነሽ? ሊዲያ ተመስገን mute አድርጊ። ሊዲያ ሊዲያ ናቀልማ ሊዲያን ሶስት ጠራታለሁ። ካልመለሰች ንቀሏትና ወደ ኤ ተመስገን እንሄዳለን። ሊዲያ okay let's go ወደ ኤ ተመስገን። ሶስት ጠርቻታለሁ። ሊዲያን ተነቅላለች። እሺ ኤ ተመስገን።
ሰላም አቡዬ፣ እንዴት ናችሁ? ሰላም ነው።
አለን። አፍቃሪ ነሽ?
አዎ አፍቃሪ ነኝ።
Okay let's go። ከትውውቃችሁ ጀምሪ። I hope ጣፋጭ የፍቅር ታሪክ እንደሚሆን ተስፋ እናደርጋለን።
እሺ በጣም አመሰግናለሁ ስላስገባችኝ አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ወደ ፍቅር ታሪኩ እጀምራለሁ።
ከትውውቃችሁ።
እሺ የተዋወቅነው ያው ሳውዲ አረቢያ ነው። እኔ በባህር ሄጄ በአንድ አመቴ ነው የተዋወቅኩት እና በፌስቡክ ነው ያወቅኩት።
ሳውዲ አረቢያ በባህር ሄደሽ የሰራሽ እያለ አንድ ቀን ፌስቡክ ስትጠቀሚ አንድ ሸበላ ቆንጆ አየሽና friend request ላክሽለት። እንደዛ ነው?
ልኬለት ነው ልኮልኝ ነው እንኳን አላስታውስም፣ ግን በፌስቡክ እንደተዋወቅን አውቃለሁ። ከዛ ወደ መጻጻፍ ምናምን ጀመርን። ከዛ ወደ አመት
ኧረ ነቃ ብለሽ ጮክ ብለሽ አውሪ ማሬ።
አይ ደህና ነው። እሺ። እና ወደ አንድ አመት አካባቢ ይሆነናል ከተዋወቅን ማለት ነው። ማለት እና እንጻጻፋለን፣ አልፎ አልፎ እናወራለን። ግን ያን ያክል ብዙም ጊዜ እንትን አዲስም ስለነበርኩኝ በቃ ለወደ ስራ ነበር የማተኩረው። ከዛ ቀስ በቀስ በቃ ተዋወቅን፣ ወደ ፍቅር ተቀየረ። ያው መጀመሪያ እሱ ሲነግረኝ ትዳር እንደሌ